በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር አምላክ የሚወዳችሁ እግዚአብሔርን የምትወዱ ሁሉ ይህ ድምፅ የሚሰማችሁ በጠቅላላ ሰላም እግዚአብሔር ከሁላችንም ጋር ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ የምንመለከተው ለፍርድ የሚመጣው ማን ነው በሚል ይሆናል። እግዚአብሔር የነቢያት የሐዋርያት የሊቃውንቱን ጉባኤ እንደባረከና ምስጢርንም እንደገለጸላቸው ለእኛም ለሁላችን ይግለጽልን። ለፍርድ የሚመጣው ማን ነው? ዛሬ ትንሣኤ ሙታን በብዙ ሰዎች በተለያዩ እምነቶች የሚታመን ነው። ሁሉም እንደ እምነታቸው ትንሣኤ ሙታን እንዳለ የሚያምኑ ሁሉ በራሳቸው አመለካከት የሚመጣው ማን እንደሆነና በዛን ጊዜ ምን እንደሚደረግ ከዛም በኋላ እንዴት እንደሚሆኑ የሚናገሩ አሉ። ለምሳሌ በእኛ ኢየሱስ ክርስቶስ ለፍርድ ይመጣል፣ ሙታን ሁሉ ይነሳሉ፣ መልካም ስራ የሰሩ ለዘላለም ሕይወት፣ መልካም ስራ ያልሰሩ ለዘላለም ጉስቁልና። ይህንንም ነቢዩ ዳንኤል በምዕራፍ 12 ቁጥር 1 ላይ ሲናገር የሚያስፈራና የሚያስጨንቅ ዘመን እንደሚመጣ ይገልጽና በዛም ሰዓት ሙታን በሁለት ክፍል እንደሚነሱ ከገለጸ በኋላ እነሆ የዛን ጊዜ እግዚአብሔር አምላክ እነሆ ደግ ነገርን ለሕዝቡ በሚሰራበት በዚያች ቅጽበት የመላእክት አለቃ ሚካኤል የሚድኑትን የሰው ልጆች ሁሉ እጆቻቸውን ይዞ እንደሚያስነሳ ይህ ነቢይ ዳንኤል ይናገራል። እንዲህ ይላል። ትንቢተ ዳንኤል ምዕራፍ 12 ቁጥር 1፣ በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉቱ ብዙዎች ይነቃሉ። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና። ጥበበኞችም እንደ ሰማይ ጸዳል ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል። ይሄንን ቃል ስናይ በእኛ ትንሣኤ ሙታን አለ። ትንሣኤ ሙታንም የሙታን መነሳትም የተሰበከው በነቢያትም በሐዋርያትም ነው። ነቢያት እነሆ አሁን እንደምናየው ዳንኤል፣ ሌሎችም ሁሉ ቅዱስ ዳዊት፣ ኢሳይያስ ስለ ትንሣኤ ሙታን ተናግረዋል። ነቢዩ ኢሳይያስ ለምሳሌ ስለ ሙታን መነሳት ሲገልጽ እንዲህ የሚል ቃል አስቀምጧል። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 19፣ ሙታንህ ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ። በምድር የምትኖሩ ሆይ ጠልህ የብርሃን ጠል ነውና ምድርን ሙታንን ታወጣለችና ንቁ ዘምሩም ይላል። ቅዱስ ዳዊትም ስለዚች ቀን ሲናገር በመዝሙር 49 ከቁጥር 1 ጀምሮ ስናይ እስከ 5 ድረስ የተጻፈውን ወይም ሙሉን በምንመለከትበት ጊዜ መዝሙረ ዳዊት መዝሙር 49 ላይ ዳዊት የአማልክት አምላክ እግዚአብሔር ተናገረ ምድርንም ጠራት ይላል ለፍርድ። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም፣ እግዚአብሔር ግልጽ ሆኖ ይመጣል ይላል። እግዚአብሔር ግልጽ ሆኖ ይመጣል። ተመልከቱ። ወአምላክነሂ ኢያረምም፣ ዝም አይልም። ግልጽ ሆኖ ይመጣል አለ። ግልጽ ሆኖ ይመጣል የተባለው ማን ነው? ዳዊት እንደተናገረው እግዚአብሔር ነው። ራእይ ዮሐንስ ምዕራፍ 1 ቁጥር 6 ጀምሮ እስከ 8 በምናነብበት ጊዜ ኢየሱስ ክርስቶስ ለፍርድ እንደሚመጣ የወጉት ሁሉ እንደሚያዩት ተጽፏል። ስለዚህ በእኛ በኦርቶዶክስ እምነት ለፍርድ የሚመጣው ኢየሱስ ነው። በሌሎች እምነትም ለፍርድ የሚመጣው ኢየሱስ እንደሆነ ያምናሉ። ችግሩ ግን ዛሬ ለምሳሌ በፕሮቴስታንት እምነት ኢየሱስ ለፍርድ እንደሚመጣ ቢያምኑ እንኳን በአሁን ሰዓት ግን ፈራጅ እንደሆነ አያምኑም። እንደ አማላጅ አድርገው ያስቡታል። ለፍርድ የሚመጣው ግን ማን ነው? ኢየሱስ ነው። ስለዚህ ኢየሱስ እንዴት ለፍርድ የሚመጣ ከሆነ፣ እሱ ከሆነ ዳኛው ፈራጁ እንዴት አማላጅ ይሆናል ለሚለው ጥያቄ ምንም አይነት መጽሐፍ ቅዱሳዊ መልስ ለመስጠት አይቻልም። ከክርስትና ውጭ ያሉ እምነቶችን ስናይ በመጽሐፋቸውም እንደሚጻፈው ትንሣኤ ሙታን አለ። ለምሳሌ ፈሪሳውያን ያምኑ እንደነበረው ከጋብቻ ከትንሣኤ ሙታን በኋላ በሰማይ ላይ እንደገና ሌላ ጋብቻ አለን ብለው የሚያስቡ ዛሬም ድረስ እንደዛ አይነት አስተሳሰብ ያላቸው አሉ። ለፍርድ የሚመጣው በእነሱም ስናይ ኢየሱስ ነው። ስለዚህ ኢየሱስ ክርስቶስ እንዴት ለፍርድ ሊመጣ ይችላል ስንል እኛ ትንሣኤ አለን ብለን ስናምን ሊፈርድም የሚመጣው ኢየሱስ ነው ስንል ትንሣኤ ሙታንም አለ ስንል የትንሣኤ ሙታን ሁሉ እነሆ መሰረቱ ኢየሱስ ክርስቶስ ነው። ስሙ ለዘላለም ከፍ ከፍ ይበል። ምክንያቱም የእግዚአብሔር ቃል ምንድነው የሚለው? በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ስናይ አሁን ግን ክርስቶስ ላንቀላፉት በኩር ሆኖ ከሙታን ተነስቷል፣ ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ይላል። እንግዲህ ሞት በሰው በኩል መጣ በአዳም። ስለዚህ ትንሣኤ ሙታን በማን መጣ? ሰው በሆነው በእግዚአብሔር መጣ። ኢየሱስ ክርስቶስ እርሱ እግዚአብሔር ነው። ስለዚህ ትንሣኤ ሙታን የሰው ልጆች ሕይወት ሁሉ በክርስቶስ መጣ። እርሱ ክርስቶስ እግዚአብሔር ስለሆነ በሰው ይላል። ሰው በሆነው ሲል ነው። ዮሐንስ በወንጌሉ ሲጽፍ ምዕራፍ 1 ቁጥር 1 ላይ ቃል እግዚአብሔር ነው ይላል። ቃል እግዚአብሔር ነው ይላል። ቁጥር 14 ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ደግሞ ምን ይላል? ቃል ሥጋ ሆነ። ላይ ቃል እግዚአብሔር ነው ብሎ ነበር። አሁን እንደገና ቃል ሥጋ ሆነ ወይም እግዚአብሔር ሰው ሆነ። ስለዚህ ትንሣኤ ሙታን በአዳም በኩል መጥቷል። ሞት በአዳም በኩል መጥቷል። ትንሣኤ ሙታን በዳግማዊ አዳም በኢየሱስ ክርስቶስ መጥቷል። ይህም ክርስቶስ ለሞቱ ሰዎች ሁሉ በኩር ሆኖ ከሙታን ተነስቷል ይላል። በኩራችን እሱ ነው። እኛ ትንሣኤ አለን ብለን ስንናገር፣ ትንሣኤ አለን ብለን ስናምን፣ ትንሣኤ አለን ብለን ስናስተምር፣ ትንሣኤ አለ ብለን ስናሳምን የትንሣኤው መሰረቱ ታላቁ አምላክ እርሱ ኢየሱስ ክርስቶስ ነው። ስለዚህ የእምነታችን ሁሉ መሰረቱ ኢየሱስ ክርስቶስ ነው። የነቢያትና የሐዋርያት ራሱ የእምነት መሰረት ክርስቶስ ነው። በነቢያት በብሉይ መሰረታቸው ክርስቶስ ነው። በሐዲስ ሐዋርያት በእኛም መሰረታችን ክርስቶስ ነው። ለዚህ ነው ቅዱስ ጳውሎስ በኤፌሶን 2:20 ላይ ኤፌሶን 2:20 ላይ እናንተ እነሆ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ይላል። በነቢያትና በሐዋርያት መሰረት ላይ ታንጻችኋል፣ የማዕዘኑም ራስ ኢየሱስ ክርስቶስ ነው ይላል። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ስለዚህ ኢየሱስ ክርስቶስ ለፍርድ የሚመጣው እሱ ነው። እንግዲህ ለፍርድ የሚመጣው እርሱ ከሆነ እርሱ እግዚአብሔር ለመሆኑ ጥርጥር የለውም። ለምን? መፍረድ የሚችል እግዚአብሔር ብቻ ነው። ከሶስቱ አካል አንዱ አካል ኢየሱስ ለምን ወደዚህ ለፍርድ ይመጣል ስንል ለፍርድ ሲመጣ ራሱ በተዋሃደው በለበሰው ስጋ ነው ለፍርድ የሚመጣው፣ በተዋሃደው ስጋ። ልብ በሉ። ኢየሱስ ክርስቶስ ከድንግል ማርያም ሲወለድ ሰው ሆነ። በ30 ዘመኑ የተጠመቀው ሰው ስለሆነ ነው። ከገሊላ ወደ ዮርዳኖስ መጣ የሚባለው እኮ መጣ የተባለው በእግሩ እየሄደ ኢየሱስ ክርስቶስ ሰው ስለሆነ ነው። መስቀሉን ተሸክሞ ቀራንዮ ወጣ ስንል ሰው ስለሆነ ነው ተሸክሞ። በቀራንዮ እጆቹና እግሮቹን ቸነከሩ ስንል ሰው ስለሆነ ነው። የእሾህ አክሊል ደፉበት ስንል ሰው ስለሆነ ነው እንጂ አምላክማ የሚዳበስ የሚጨበጥ ግዘፍ አካል የለውም።
ሰው ስለሆነ እግዚአብሔር በተዋሃደው ሰውነቱ መከራን ተቀበለ፣ ሞትን ቀመሰ፣ በቀራንዮ ተሰቀለ። የኛ አምላክ አሁንም የትንሣኤያችን በኩር ነውና ማንም ብዙ የእምነት መስራቾች በምድር ላይ አሉ፣ ሞተው ቀርተዋል። የአብ ልጅ የድንግል ልጅ ኢየሱስ ክርስቶስ ፈጣሪያችን ኢየሱስ ክርስቶስ ግን አምላካችን ኢየሱስ ክርስቶስ ግን በታላቅ ኃይልና ግርማ ሞትን ድል አድርጎ ተነስቷል። ብቸኛ አምላክ ሞትን ድል አድርጎ ተነሳ። የትንሣኤያችን በኩር እሱ ነው። ይህ ሞትን ድል አድርጎ የተነሳው ኢየሱስ ተነሳ ስንል አሁንም በስጋው በተዋህደው ስጋ ተነሳ። ለደቀ መዛሙርቱ ታየ፣ ለ500 ባልንጀሮች ተገለጠ፣ ታየ። ኢየሱስ ከሞት ተነሳ። በመካከላቸው መጥቶ ሰላም ለእናንተ ይሁን አላቸው። ኢየሱስ ታየ፣ ተነሳ። ይህ በሦስተኛው ቀን የተነሳው ክርስቶስ ኃያሉ አምላክ በ40ኛው ቀን አረገ። ሲያርግም ደቀ መዛሙርቱ አዩት። ሊያዩት የቻሉት በተዋህደው ስጋ ስላረገ ነው። ኢየሱስ አረገ፣ አዩት። ሊያዩት የቻሉት በተዋህደው ስጋ ስላረገ ነው። ከድንግል የተዋህደውን ስጋ አምላክ አድርጎታል። አምላክ ሰው ሆነ፣ ሰው አምላክ ሆነ። ኢየሱስ በተዋህደው ስጋ አረገ፣ በተዋህደው ስጋ ይመጣል። የሁለቱ መላእክት ቃል ለደቀ መዛሙርቱ ለገሊላ ሰዎች የሐዋርያት ሥራ ምዕራፍ 1 ቁጥር 9 ጀምሮ የልዑል እግዚአብሔር ቃል እንዲህ ይላል። ሚስጥሩን ይግለጽልን። ይህን ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ። ኢየሱስ ሲያርግ ከፍ ከፍ አለ። ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ፣ ኢየሱስ እየወጣ ትኩር ብለው እያዩ ባሉበት በዚያ ሰዓት እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ሁለቱ መላእክት ናቸው። እንዲህም አሉ፣ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከናንተ ወደ ሰማይ የወጣው ኢየሱስ፣ ይህ ከናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ተመልከቱ እንግዲህ ልክ እንደዚህ ወደ ሰማይ ሲወጣ ያያችሁት ኢየሱስ እንደገና ተመልሶ ይመጣል አሏቸው። ልክ እንደዚህ እንዳረገ በተዋህደው ስጋ ኢየሱስ ተመልሶ ይመጣል። ልብ በሉ። ይሄ ወደ ሰማይ የወጣው መጀመሪያ ከየት የመጣ ነው የሚለውንም ማወቅ ያስፈልጋል። አሁን ልብ በሉ። መላእክቱ ለደቀ መዛሙርቱ ምን አሏቸው? ይሄ ወደ ሰማይ ሲወጣ ያያችሁት ተመልሶ ይመጣል አሏቸው። ይሄ ወደ ሰማይ የወጣው ኢየሱስ መጀመሪያ ከየት ነው የመጣው? ዮሐንስ በወንጌሉ ምዕራፍ 3 ቁጥር 13 እንዲህ ይላል። ዮሐንስ 3:13 ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም። ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም። መጀመሪያውኑ ኢየሱስ ከሰማይ ነው የወረደው። ቃል እርሱ ከድንግል ማርያም የተወለደው ከሰማይ ወረደ። ከድንግል ማርያም ተወለደ፣ ሞትን ድል አድርጎ ተነሳ፣ በ40ኛው ቀን አረገ። ሲያርግም ደቀ መዛሙርቱ አዩት። መላእክቱም እንዲህ አሉ፣ ይህ ወደ ሰማይ ሲወጣ ያያችሁት ተመልሶ ይመጣል አሏቸው። ራሱ ጌታችን የክብር ባለቤት ክብር ምስጋና ይግባውና በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ ስለ ራሱ ሲናገር ስላመጣጡ እንዲህ ብሏል። ማቴዎስ 25:31 የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብር ዙፋን ይቀመጣል። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። ማ? ኢየሱስ፣ ፈራጁ ኢየሱስ፣ አምላካችን ኢየሱስ፣ እግዚአብሔር የሆነው ኢየሱስ እርሱ ለፍርድ ይመጣል። በክብሩ በሚመጣበት ጊዜ አለ። መጀመሪያ የመጣው በክብሩ አይደለም፣ ራሱን ባዶ አድርጎ ነው። በሁለተኛ ቆሮንቶስ 8:9 ሁለተኛ ቆሮንቶስ 8:9 እንደምናየው ኢየሱስ ራሱን ባዶ አድርጎ መጣ። ባለጸጋው ስለኛ ድሃ ሆኖ መጣ። በሱ ድህነት እኛ ባለጸጎች እንሆን ዘንድ፣ በእርሱ ድህነት እኛ ባለጸጎች እንሆን ዘንድ ባለጸጋው ኢየሱስ ክርስቶስ ስለኛ ድሃ ሆነ። ልብ በሉ፣ እሱ እግዚአብሔር ነው። ግን አመጣጡ በመጀመሪያ እኛን ለማዳን ስለሆነ ቤተልሔም ነው የተወለደው፣ በከብቶች በረት፣ በድህነት። ተመልከቱ፣ የተቀመጠበት አህያ የሰው አህያ፣ የተቀበረበት መቃብር የሰው መቃብር። የመጣው በክብር አይደለም፣ እኛን ከፍ ለማድረግ ዝቅ ብሎ ነው። ግን ብዙ ሰዎች የተሳሳቱት፣ ፈሪሳውያን የተሳሳቱት፣ ሰዱቃውያን የተሳሳቱት፣ መናፍቃን የተሳሳቱት፣ ከሃዲያን የተሳሳቱት፣ አረማውያን የተሳሳቱት ራሱ ዝቅ አድርጎ ስለመጣ ዝቅ አድርገው ወሰዱት። ኢሳይያስ በ58 በ53 ቁጥር 8 ከትውልዱ ማን አስተዋለ እንደተቀሰፈን የቆጠር ነው ነው ያለው። ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ምን አለ? እግዚአብሔር ሆኖ ሳለ የፈጠረውን የሰው ልጅን መልክ ይዞ መጣ ነው ያለው። እግዚአብሔርነቱን እንደ መቀማት አልቆጠረውም። የሰው ልጆችን ባለጸጋ ሊያደርግ የተሰደደውን አዳም ሊመልስ እየተሰደደ ሄሮድስን ፈርቶ ተሰደደ። ተመልከቱ፣ አስተዋይ ልቡና ከሌለን ከእምነት እንርቃለን፣ ከእግዚአብሔርም እንርቃለን። ወደሱ ቀርበን በዘላለም እንድኖር በረከቱ ከሁላችን ይሁን። ለዚህ ነው ቅዱስ ዳዊት እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ያረምም እሳት ይነድድ ቅድሜሁ አለ። እግዚአብሔር ግልጽ ሆኖ ይመጣል፣ እሳት ዙሪያውን ይነዳል፣ አውሎ ነፋስ በሱ ዙሪያ አለ። ቅዱሳኑን ሰብስቡለት ነው ያለው። አሕዛብን ሁሉ ይሰበስባል፣ ይመጣል። ኢየሱስ ክርስቶስ የሰው ልጅ በክብር ዙፋን ይመጣል፣ በክብር ዙፋን ይቀመጣል፣ ይፈርዳል። በግራና በቀኝም ኃጥአንና ጻድቃንን ያቆማል። በቀኝ ያሉትን ለዘላለም ሕይወት፣ በግራ ያሉትንም ለዘላለም እፍረትና ጉስቅልና ሞት። ቅድም ዳንኤል በትንቢቱ የተናገረው ምዕራፍ 12 ላይ እዚህ ተፈጽሟል። ስለዚህ ለፍርድ የሚመጣው ማን ነው? ኢየሱስ። ኢየሱስ ለፍርድ የሚመጣው አምላክ ስለሆነ ነው። ፈጣሪ ስለሆነ ነው። ንጉሥ ስለሆነ ነው። የነገስታት ንጉሥ፣ ዳኛ ስለሆነ ነው። ኃያል ነው። የኃያላን ኃያል፣ የጌቶች ጌታ። ዮሐንስ የሰማው ምን የሚል ቃል ነበር? ራእይ 22:12 እንዲህ ይላል። ራእይ 22:12 እነሆ በቶሎ እመጣለሁ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ስሙ ለዘላለም ምስጉን ይሁን። ልብ ብላችሁ ስሙ። ራእይ 22:12 እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። አንደኛ በቶሎ እመጣለሁ አለ። ማን ነው የሚመጣው? ክብር ይግባው ኢየሱስ ክርስቶስ ነው። በቶሎ እመጣለሁ፣ መጥቼስ ለእያንዳንዱ እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው። በቀኝ ላሉት ክብርን፣ በግራ ላሉትንም ፍርድን ለመስጠት ዋጋዬ ከኔ ጋር ነው። ሌላ ኃይል የለም ዋጋ ሊያሰጠን የሚችል። ራሱ ኢየሱስ ክርስቶስ የሕይወት ባለቤት ነው። ራሱ ኢየሱስ ክርስቶስ አምላክ ነው። በቶሎ የሚመጣው ለፍርድ እሱ ነው። ሰማይን የሚያቀልጠው፣ ተራሮች በባህር ልብ እንዲወሰዱ፣ ባህሮች በራሳቸው ወደ አለመኖር የሚመለሱበት ያ ቅጽበት እግዚአብሔር ሲመጣ ዋጋዬ ከኔ ጋር ነው ነው ያለው። ፊተኛውና ኋለኛው አልፋ ኦሜጋ፣ መጀመሪያውና መጨረሻው አለ ኢየሱስ። መጀመሪያውና መጨረሻው አልፋ ኦሜጋ፣ ፊተኛው ኋለኛው እኔ ነኝ አለ። ስለዚህ ይሄ ቃል ኢየሱስ ክርስቶስ እርሱ ለፍርድ የሚመጣው እግዚአብሔር እንደሆነ ያሳየናል። ስለዚህ በተሳሳተ የእምነት መስመር ውስጥ በሰዎች ፍልስፍና ተጉዘን እግዚአብሔር ለፍርድ መምጣቱ አይቀርምና በጨለማ ተውጠን ከመጥፋት ይልቅ ዛሬ እውነትን አውቀን በትክክለኛ እምነት ላይ ካልተመሰረትን በስተቀር የዘላለም ሕይወትን መውረስ አይቻልም። የዘላለም ሕይወትን ለመውረስ የእግዚአብሔርን ቃል ማወቅ ያስፈልጋል። የእግዚአብሔርን ቃል ካላወቅን በስተቀረ ሕይወትን ልናገኛት አንችልም። ልብ በሉ፣ ኢየሱስ ክርስቶስ ለፍርድ እመጣለሁ አለ። ዛሬ ብዙዎች ኢየሱስ ክርስቶስን በማመን መንፈስ አይደሉም። ኢየሱስ ክርስቶስን በተለያየ አመለካከት ያዩታል። አንዳንዶች እንደ ሰው ያዩታል። አንዳንዶች ደግሞ እነሆ ዝም ብሎ እንደ ነቢይ ያዩታል። አንዳንዶች ደግሞ እንደ አማላጅ ያዩታል።
ኢየሱስ ክርስቶስ ግን ለፍርድ የምመጣው እኔ ነኝ ያለው። ለፍርድ በሚመጣበትም በዚያች ቅጽበት በፊቱ ለመቆም የሚችል የጽድቅን ሥራ የሠራ በንስሐ ሕይወት የተመላለሰ ብቻ ነው። በንስሐ ሕይወት ያልተመላለሰ ግን እግዚአብሔርን ማየት አይችልም። ኢየሱስን አማላጅ ብለህ ካለህ ለፍርድ ሲመጣ የሚፈርደው እሱ ነው። አማልደኝ ልትለው ነው በዛ ሰዓት? ነቢያት ነው ብለህ የምታስብ ከሆነ፣ ከነቢያት እንዳንዱ ነው የምትል ከሆነ ነቢያትን በቀኙ የዛን ጊዜ ያቆማቸዋል። ኢየሱስ በቀኙ ቅዱሳንን ያቆማቸዋል። ቅዱሳን የተባሉ ክርስቲያኖች ሁሉ በዛች ቅጽበት ይቆማሉ። እና እሱ ለፍርድ ሲመጣ ከነቢያት ወገን በቀኝ ልታቆመው ነው? ከራሱ ቀኝ? ኢየሱስ ለፍርድ ይመጣል። ፍጡር ነው፣ ከአዳም ጋር አንድ ነው ብለህ የምታስብ ከሆነ በእምነትህ እንዴት ኢየሱስ ለፍርድ ይመጣል? ፍጡር እንዴት ይፈርዳል? በዓለም ላይ የመጨረሻውን ፍርድ እንዴት አድርጎ ይሰጣል? ዛሬ ከሰዎች ፍልስፍና ወጥተን በእውነተኛው የእግዚአብሔር ቃል ላይ ልንመሰረት ይገባናል። እርሱ በክብሩ ይመጣል። እርሱ እኛን ለማዳን እነሆ ለ33 ዓመታት ብቻ በዚህ ምድር ላይ ተመላልሶ ሰው ሆነ። ያኔ የሆነውን በቤተልሔም መወለዱን ተመልክተን ዛሬም እንደዛ እነሆ ራቁቱን እንደሆነ አስበን ልናየው ክርስቶስን አንችልም ወገኖቼ። እርሱ ታላቅ አምላክ ነው። ከትውልዱ ማን ነው ያስተዋለው? ባየነው ጊዜ ደም ግባት የለውም፣ እንደተቀሰፈ ቆጠር ነው። እነሆ እርሱ ግን የእኛን በደል በራሱ ላይ ተሸከመ ይላል። እሱ ፈጣሪ ነው። ያ በመልአክ ብስራት እነሆ በገብርኤል ብስራት ከድንግል ማርያም የተወለደው እርሱ እግዚአብሔር ነው። በቀራንዮ እጆቹን ለሕማም ዘርግቶ የእሾህ አክሊልን ደፍቶ ደሙ ፈሶ በደሙ ፍሰት የተቀደስነው ወገኖቼ፣ ያ ከድንግል ማርያም የተወለደው እርሱ ሰማይን የዘረጋው ምድርን የመሰረተው አልፋ ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እርሱ ኢየሱስ ነው። አዎ ወገኖቼ፣ ዘመን ባመጣው ጊዜ ባመጣው የስህተት ፍልስፍና ውስጥ ወድቀን ኢየሱስ የሚለውን ስም ብቻ በመጥራት እነሆ የምንድን መስሎን፣ የኢየሱስን ብቻ ስም በመጥራት የምንፈወስ መስሎን ያለን ሰዎች ካለን ዛሬ እግዚአብሔር ወደኛ ቀርቧል። ሰዓቱ መሽቷል። የምጽአቱ ዋዜማ ላይ ቆመናልና ይጠራናል ቃሉ። ያ ከድንግል የተወለደው እርሱ እግዚአብሔር ነው። በዮርዳኖስ የተጠመቀው እርሱ እግዚአብሔር ነው። የዕውራንን ዓይን ያበራ፣ ለምጻሙን ያነጻ፣ 38 ዓመት ሙሉ እነሆ በቤተ ሳይዳ የጸበል ስፍራ ተኝቶ የነበረውን አልጋህን ተሸክመህ ሂድ ያለው፣ አልዓዛርን ከመቃብር ያወጣው የትንሣኤያችን በኩር ኢየሱስ እርሱ ነው። ዓለምን ሊፈርድ የሚመጣ እርሱ ነው ኢየሱስ። ብዙዎች አላወቁትም። እኔንም አያችሁ አታውቁኝም፣ አባቴንም አያችሁ አታውቁም አለ። ብዙዎች አላወቁትም። ደቀ መዛሙርቱ እያዩት እነሆ በገሊላ እነሆ ተሰብስበው ያሉት ሁሉ ትንሣኤውን የተመለከቱለት ሲያርግም እያየነው እነሆ ሐዋርያትም የነገሩን እርሱ ኢየሱስ ክርስቶስ ነው። ዳግም ለፍርድ የሚመጣው እርሱ ነው። ዛሬ ካለህበት የ16ኛ ክፍለ ዘመን ትምህርት፣ ዛሬ ካለህበት የ7ኛ ክፍለ ዘመን ክደት፣ ዛሬ ካለህበት የ1835 ዓመተ ምህረት የትላንትና ውድቀት ዘላለማዊ ሕይወትን ለማግኘት አይቻልምና እውነትን ያዝ። ኦርቶዶክሳውያን፣ አውሮፓ ለጣዖት ሲሰግድ የአሜሪካን ምድርም በነ ኮሎምቦስ ሳይዳሰስ የኤዥያ ምድርም ወንጌል ሳይደርስበት የኦርቶዶክስ እምነት ተመስርቶ ቤተክርስቲያን የሰራንንና ራስህን እወቅ። ራሳችንን ካላወቅን የመዳን ነገር የለምና ዛሬ ከባድ ዘመን ነው። በነገው ዕለት ሁል ጊዜ የጌታ ምጽአት ይታሰባል። ደብረ ዘይትን ስናስብ የጌታ ምጽአት ይታሰባል። አዎ ይመጣል፣ ኢየሱስ ይመጣል፣ እግዚአብሔር ይመጣል፣ ይፈርዳል፣ ይመጣል፣ ምድርን ያናውጣል፣ ይመጣል፣ ተራራው ይሰነጠቃል። ይመጣል፣ የደብረ ዘይት ተራራ ለሁለት ይከፈላል። ይመጣል፣ አጥንቶች ይሰበሰባሉ። ይመጣል፣ ሙታን ይነሳሉ። ይመጣል እግዚአብሔር፣ እነሆ አጥንቶች ሥጋ ይለብሳሉ። መለከት ይነፋል። እልፍ አላፋት መላእክት ይመጣሉ። የዛን ጊዜ ሙታን ከመቅረፍተ ሮማን ተሰብስበው ይነሳሉ። የዛን ጊዜ በዝሙት የደከመ ጉልበት እነሆ ይብረከረካል። በኢየሱስ ክርስቶስ ፊት መቆም አይችልም። ለጠንቋይ የተንበረከከ ጉልበት፣ ለዛር የተንበረከከ ጉልበት፣ ለአዳልሞት እየሰገደ ሕይወቱን በጠንቋዮች የመራ፣ ሕይወቱን በሴሰኝነት የመራ፣ ሕይወቱን በአጉል መንፈስ የመራ፣ ሕይወቱን በምንፍቅና የመራ፣ ሕይወቱን በክደት የመራ፣ ሕይወቱን በሰዶም ያደረገ፣ ሕይወቱን በጊቢአ ድፍረት ያደረገ ያ ሁሉ በኃያሉ አምላክ በኢየሱስ ክርስቶስ ፊት ይቆማል። መጽሐፍ ይገለጻል። የሕይወት ሥራ ይነበባል። በዛን ሰዓት እነሆ ሙታን ሁሉ ይነሳሉ። ኢየሱስ ክርስቶስም ይፈርዳል። በግራ ያሉት ለዘላለም ሞት፣ በቀኝ ያሉት ለዘላለም ሕይወት። እነሆ ወገኔ ሆይ በዛን ሰዓት በግራ ቆመህ ለፍርድ ወደ ዘላለም እሳት ትሉ ወደማይጠፋ መከራው እነሆ ወደማያንቀላፋበት ወደ መከራ እሳት ከመግባት ዛሬ በንስሐ ሕይወት መመላለስ፣ ዛሬ ወደ እግዚአብሔር መመለስ፣ ዛሬ ምድራችን ጠንቋዮች የበዙበት፣ ዛሬ ምድራችን ቃልቾች የበዙበት፣ ዛሬ ምድራችን ሐሰተኞች የበዙበት፣ ዛሬ ምድራችን መናፍቃን የበዙበት፣ ዛሬ ምድራችን ትላንት ሲቀልዱ የነበሩ ዛሬ ደግሞ በኢየሱስ ስም የሚያሾፉ ደም አፍሳሾች የበዙበት፣ በኢየሱስ ካባ ለመደበቅና ሌላውን እነሆ በምድር ዓለም ላይ የሚኖረውን ወደ ኃጢአትና ወደ በደል ለመውሰድ የሐሰት ምስክር የሚነፉበት የዲያብሎስ ዘመን ነው። ካልወጣህ አድንም። በውሸት ካባ መፈወስ የለም። ለፍርድ የሚመጣው ኢየሱስ ነው። በዛ ሰዓት አማልደኝ፣ በዛ ሰዓት እነሆ ሰው ነህ ወይም ከነቢያት አንዱ ነህ የሚለው ቢኖር የዘላለም ሕይወት መውረስ አይችልም። ስለዚህ ሰዓቱ ዛሬ ነው፣ ነገ ያንተ አይደለም። ሞት በእያንዳንዳችን ትከሻ ተሰይሟል። በዛ ሰዓት መዳን የሚቻለው ዛሬ በንስሐ ሕይወት የተመላለሰ ሰው ብቻ ነው እንጂ አንዴ ወዲህ አንዴ ወዲያ የምንልበት የሚያስደስት ዘመን አይደለም። ኢየሱስ ለፍርድ ይመጣል። በዛ ሰዓት በቀኙ ለመቆም ያብቃን። ቀራንዮን እንያት ለመዳን የደሙ ፍሰት፣ የሾህ አክሊሉ፣ እጆቹ ለችንካር እነሆ የተሰጡ ሆነው ስናይ፣ የድንግል ማርያም እንባ ሲታየን ያኔ እውነትን እናውቃለን። አለዚያ ግን ሞት ወደ መስኮታችን ቀርቧል፣ ወደ አዳራሻችን ገብቷል። ኢየሱስ ለፍርድ ይመጣል። ለዘላለም ክብር ይግባው። አዎ የሚሰማም ና ይበል። አሜን። ጌታ ኢየሱስ ሆይ ና።
ወደ ቀራንዮ ተሰብሰቡ የጌታን ማዳን እንድትሰሙ፣ የጌታን ማዳን እንድትሰሙ። ወደ ቀራንዮ ተሰብሰቡ የጌታን ማዳን እንድትሰሙ፣ የጌታን ማዳን